ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ኢትዮጵያና ኤርትራ የሰላምና የወዳጅነት ስምምነት ተፈራረሙ። ጠቅላይ ሚኒስትር ዶክተር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ ዛሬ በአስመራ የተፈራረሙ ስምምነት በሁለቱ ሀገራት መካከል የነበረው ጦርነት በይፋ መቆሙን አውጇል። ባለ 5 ነጥብ ስምምነቱ የሰላምና የወዳጅነት አዲስ ዘመን መምጣቱን በማብሰር ሁለቱ ሀገራት ኤምባሲዎቻቸውን በመክፈት ዲፕሎማሲያዊ ግንኙነታቸውን ለማጠናከር ተስማምተዋል። መሪዎቹ በሁለቱ ሀገራት መካከል ተቋርጦ የቆየውን ኢኮኖሚያዊና ዲፕሎማሲያዊ ግንኙነት ለማስቀጠል እንዲሁም በፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊና በደህንነት ጉዳዮች ላይ ትብብራቸውን ለማጠናከር ተስማምተዋል። በሁለቱ ሀገራት መካከል የአየርና የመንገድ ትራንስፖርት እንዲሁም የስልክ ግንኙነት እንደሚጀመርም ተገልጿል። በወደብ ረገድ ኢትዮጵያ የኤርትራን ወደብ እንድትጠቀም የሚያስችላት ሁኔታም በስምምነቱ ተካቷል። በተጨማሪም መሪዎቹ የአልጀርሱ ስምምነት ተግባራዊ ለማድረግና ለቀጠናው ሰላም በጋራ ለመስራት ተስማምተዋል። ሰላምን ለማምጣት የሚደረገው ጉዞ ረጅም ጊዜን ሊወስድ የሚችል ቢሆንም በሀገራቱ ሕዝቦች ፍቅርና አንድነት ላይ እምነት እንዳላቸው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የቀጠናው ሕዝቦች በአንድ ዓላማ ስር ህብረት መፍጠራቸውን የገለጹት ዶክተር አብይ የሀገራቱ የወደፊት ግንኙነት ምንም አይነት ድንበርንም ሆነ ግድግዳ እንደማይለየው ተስፋቸውን ገልጸዋል። ከአሁን ወዲህ በድንበርም ሆነ ግድግዳ ያልተከፋፈለ የወደፊት አብሮነት በምናባችን መሳል እንችላለን ሲሉ መናገራቸውን የጠቅላይ ሚኒስትር ጽህፈት ቤት ኃላፊ አቶ ፍጹም አረጋ ገልጸዋል። የኢጋድ ዋና ጸሐፊ ኤርትራ ተመልሳ ተቋሙን እንድትቀላቀል ጥሪ አቀረቡ። አምባሳደር ማህቡብ ማሊም ኤርትራ ተቋሙን በመቀላቀል በቀጠናው ሰላምና እድገትን ለማምጣት የሚደረገው የጋራ ጥረት አካል እንደምትሆን ያላቸውን ተስፋ ገልጸዋል። ዋና ጸሐፊው ለዶክተር አብይ አህመድ በጻፉት ደብዳቤ ጠቅላይ ሚኒስትሩ በቀጠናው እየተከተሉ የሚገኙት የሰላም ፖሊሲና ከኤርትራ ጋር የጀመሩትን መልካም ግንኙነት አድንቀዋል። አምባሳደር ማህቡብ በሁለቱ ሀገራት መልካም ዲፕሎማሲያዊ ግንኙነት ለመፍጠር ድፍረትና ጥበብ የተሞላበት ያሉትን የጠቅላይ ሚኒስትር ዶክተር አብይን አመራር አወድሰዋል። ኢትዮጵያ ጦሯን ወደ ሶማሊያ ማስገባቷን በመቃወም ኤርትራ ከ11 ዓመታት በፊት ኢጋድን ለቃ መውጣቷ ይታወሳል። ኢጋድ በአሁኑ ወቅት በምስራቅ አፍሪካ ያሉ ሰባት ሀገራትን በአባልነት ያቀፈ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ የወቅቱ የተቋሙ ሊቀመንበር ናቸው። የአዲስ አበባ ከተማ ምክር ቤት አባላት በስራቸው አለመገኘት ችግር ሆኖ እንደቆየ ተገለጸ። ምክር ቤቱ የአምስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤውን ዛሬ ሲጀምር ከ138 ምክር ቤቱ አባላት 77ቱ ነበር የተገኙት። የምክር ቤቱ አፈ ጉባኤ አቶ ታቦር ገብረመድህን የ5 ዓመታት አፈጻጸም ሪፖርት ዛሬ ሲያቀርቡ ስማቸው ብቻ ተቀምጦ አንድም ቀን ያልመጡ፣ ጥቂት ቀናት ብቻ ተገኝተው በዛው የጠፉ፣ ሳይተኩ ለሕዝብ ተወካዮች የተመረጡ አባላት እንደነበሩ ተናግረዋል። በተጨማሪም 40% የሚሆኑት የምክር ቤት አባላት የጥቃቅንና አነስተኛ ዘርፍን የሚመሩ ሲሆኑ በሚፈለገው መጠን ስለማይሳተፉ በምክር ቤቱ ስራ ላይ ጫና ፈጥረው እንደቆዩ ተገልጿል። በፌዴራል ደረጃም በሕዝብ ተወካዮች ምክር ቤት ተመሳሳይ ችግር እንዳለ በቅርቡ ተዘግቦ ነበር። የአዲስ አበባ ምክር ቤት አባላት በየ5 ዓመቱ በሚደረግ ምርጫ የሚተኩ ናቸው። የአሁኑ የምርጫ ዘመን ማብቂያ ሰኔ 30 መሆን ቢኖርበትም የሕዝብ ተወካዮች ምክር ቤት ምርጫው እንዲተላለፍ በወሰነው መሰረት እስከሚቀጥለው ዓመት ድረስ ሕግ አውጪና አስፈጻሚ አካላት በስራቸው እንዲቀጥሉ ተወስኗል። በቅርቡም የካቢኔ አባላት ሹምሽር ይኖራል ተብሎ ይጠበቃል። ምክር ቤቱ ከዛሬ ጀምሮ እስከ ሐሙስ ድረስ ሶስተኛ መደበኛ ጉባኤውን እያካሄደ ነው።